ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያ ሾው ጀምሯል። ባለፉት ሳምንታት እንደነገርኳችሁ ኪያ የኦሮምኛ ቃል ነው፣ ትርጉሙ የኔ ማለት ነው። የኔ፣ ያንተ፣ ያንቺ፣ የኛ፣ የሁላችን የቴሌቪዥን ፕሮግራም ጀምሯል። የዛሬ እንግዳዬ ከ6 በላይ ቲያትሮች ደራሲ ነው። ከ15 በላይ ባሉት ቲያትሮች ላይ ደግሞ አዘጋጅ በመሆን ሰርቷል። ሁለት ያክል መጽሐፍት ደራሲ ነው። ገጣሚ፣ ደራሲና አዘጋጅ ስዩም ተፈራ የዛሬ እንግዳዬ ነው። አብራችሁ ቆዩ። ስዩም እንኳን ደህና መጣ።
እንኳን ደህና ቆየህ።
ያው በጣም ትልቅ ደስታ ይሰማኛል ዛሬ እንግዳዬ ስለሆንክ።
እኔም ልትበትነኝ ስለሆነ ደስ ይለኛል። ደስታ የኔ ነው።
ከጓደኞቼ ጋር ሰሞኑን ስጫወት ነበር። ስዩሜ የሚያልቅ ነገር የለውም። እንዲህ በሰዓት የተገደበ ነገር ላይ ቁጭ ብሎ ከስዩሜ ጋር ማውራት አስቸጋሪ ነው። ያው ሰፊ ነገር
አዎ ልክ ነኝ። ዝም ብዬ
ይወዳልና ሁለት ያክል መጽሐፎችን ጽፈሃል።
አዎ።
ግን አላነሰም ማለት ከስዩም ከዚህ ማንነት አንጻር?
አንዳንድ ጊዜ የምትራመዳቸው የምትናገራቸው ማናቸውም ነገሮች የገንዘብህ መጠን ነው እርምጃህም እንጂ ምናልባት መጽሐፍቶችን 60ዎች ውስጥ ማተም እችል ነበር። 70ዎቹም አልፈው 80ዎቹም 90ዎቹም አልፈው የውሺዎች ጀምሬያለሁ እንግዲህ ሁለተኛው ሺ እንጂ የገንዘብ ጉዳይ ነው እንጂ ከዚህ ቀደም በርከት ያሉ መጽሐፍቶች ጽፍ ነበር።
Wow።
እንዲያውም አለመጻፋቸው ደግሞ ብዙዎች ብዙ እንዳላስብም ከልክለውኛል። ምን ዋጋ አላቸው ይበቃል ተናግሬያለሁ ብዬ ለስም መጠሪያ ሰፋች እንደተባለው ይበቃል ብዬ ነው እንጂ ከዚህም በላይ ሊኖረኝ የሚችል ነበር።
ይበቃል በሚል
አንደኛው ልጅ ማህፀን ውስጥ እያለ ሌላ ልጅ ማርገዝ ያስቸግራል። መውለድም ማሳደግም ያስቸግራል። ብዙዎቹ ቦታ ይዘውብኛልና እንዲያውም ተስፋ አስቆርጠውኛል። መንቀሳቀስ እንኳን የጀመርኩት ያኛው ከታተመ በኋላ በቃ ይቻላል የሚል ነገር ስላለ ነው። ያ ማለት የሚቻልበት መንገድ ሳይኖር ቀርቶ አይደለም። እኔ የሚቻለው ቦታ ላይ የቆምኩ ሰው ስላይደለሁ ነው። ማለት ቢባረር ይቻል ነበር። እሱን አይነት ሰው አይደለሁም።
የስዩሜ character ብለው ከነገሩኝ ነገሮች መካከል አንዱ ጎበዝ ጸሐፊ ነው፣ ትልቅ እምቅ ችሎታ አለው። ነገር ግን communication ከሰዎች ጋር ተሯሩጦ ነገሮችን የማድረግ ነገር ብዙም ይባላልና በዚህ ላይ እንዴት ነው?
ሰው የምትፈልገውን እንዲሆን ነው የምፈልገው። እኔም ደግሞ ሰው የምፈልገውን ቢሆን ደስ ይለኛል። በዚህ መካከል እንግዲህ የገበያ አለመስማማት ይሆናል። ሌላው ደግሞ ያ እንደዚህ በቀላል ከሰው ጋር የምትገናኝባቸው ነገሮች በአመዛኙ የሚመቹ አይደሉም እኮ። ሰውን በእውነት እኮ ጓደኛ አታደርገውም። በውሸቱ በኩል ግን ብዙ ጓደኞች ማፍራት ትችላለህ። እሱ ደግሞ ብዙ አያስኬደኝም፣ ብዙ አይቀነቅንም የሆነ ነገር ይቀነቅናል እና በሱ ነገር ደስ አይለኝም እና ነው communication ኑን ማለበዛው።
የሚይዝህ ነገር ብዙ ጊዜ ከኛም ጋር ስትጫወት በተለይ መጽሐፍ ቅዱስን የምታይባቸው angle ኦች ለየት ያሉ ናቸው። አንዳንድ ታሪኮችን እኛም አንስተን ስንከፋፈል ስንጫወትም ያንተ እይታ ሁሌም ያስደንቀኛል። ይሄ ከብዙ መጽሐፍ ልምድ ያገኘኸው ያካበትከው ልምድ ነው ወይስ ይሄ ያንተ የራስህ እይታ ነው?
አዎ anyway የራስ እይታ የሚባለው ነገር አለ። እንዳስለመድከው ነው ሰውነትህ የሚሆነው። እግዚአብሔር ከሚገርመኝ ነገር ውስጥ እኛን እንደ ልባችን እንደፈቀድነው መጠን እንድንሆን ፈቅዶልናል። ስፋታችንን እስከዚህ ብሎ አልገደበውም። እኛን ገደበን ከዚህ አጥር ውጪ ልክ አይደለም እያል አስተማሪዎቻችንም ባህሎቻችንም አስተዳደጋችንም ይወስነዋል። አጥር አበጅቶ ነው የሚያስተምረን። እግዚአብሔር ግን የሰራን ገደብ የለሽ አድርጎ ነው። መሄድ ብትፈልግ ፈቅዶልሃል። እኔ ደግሞ አጥር አልወድም፣ ብዙ ብዙ አጥር አልወድም። አጥሩ ደስ አይለኝም። ለምንድን ነው? ለምን ይታጠራል?
እውነት።
አስቀድሞ አጥሩ ምን ይሰራልሃል? ለምንድን ነው ትውልዱን ባጭር የምናስቀረው? ለምንድን ነው ሕሊናን የሚያህል ነገር ሰፊ ነገር የምንጎድበው እላለሁ። እና የመጨረሻ ነገር ብትነግረኝ እኔ ከዛ ውጭ ሆኜ ልሰማው ነው የምፈልገው። ሌላ መንገድ እኮ ይኖረዋል፣ ሌላም እኮ ትርጉም ሊኖረው ይችላል፣ ሌላም እኮ ህይወት አለው ብዬ አንተ ሀሳብ አድርሰኸኛል። እዛ ጋር ቆምና ስላደረስከኝ አመሰግናለሁ። እስቲ ደግሞ እኔ ራሴ ልጎብኘው እና በራሴ እንከላወሳለሁ። ብዙ ነገሮች ያገኛለሁ፣ ለእኔ የሚገርሙኝን ነገሮች ያገኛለሁ። ስለዚህ የነገረኝ ሰው መልሶ ቢጠይቀኝ ለሱ የሚገርመውን ነገር ሊነግረው ይችላል።
እንደገና
ግን ያልነገርኩትም እሱ ስላልተከላወሰ ነው፣ አጥር አብጅቶ ስለቆመ ነው። እኔ ደግሞ አጥር አፍርሼ ስለወጣሁ ነው ሲመስለኝ እንደዚያ ነው።
አንድ ሰው ስለ መጽሐፍ ቅዱስን እንዲህ በጣም ስለ መበርበር ምሳሌ ሲሰጠን ነው። አንድ ሰው ምን አላለ፣ ከሩቅ አገር መጣና አካባቢው ላይ ያሉ ሰዎችን ስጦታ ልሰጣችሁ እፈልጋለሁ አላቸው አለ እና ተራራ ላይ ቀጠራቸው እና ባላቸው ሰዓት ላይ ስጦታውን ሊወስዱ መጡ። በኋላ ከመጡት መካከል የመጀመሪያ የደረሱት ቶሎ ብለው አልፈው ሲሄዱ የለም ሰውየው እና ወደ ግራም ወደ ቀኝም አዩና አይ የለም ምንም እዚህም የተቀመጠ አዲስ ነገር የለም ብለው አይ አይ ዝም ብሎ ነው እንግዲያው ብለው ተመልሰው ሄዱ። ሁለተኞቹ ትንሽ ረጋ ያሉ አይነት ሰዎች ነበሩና ግራ ቀኝ አዩና አንዱ ሁለት ነገር ከዚህ ቀደም አይተዋቸው የማያውቁትን ነገር ተራራው ላይ አዩ እና እነዛን አነሱና አይ እንግዲያው እነዚህ ሊሰጠን ነበር ማለት ነው የቀጠረን ብለው ተመልሰው ሄዱ።
የማያውቁትን
ሶስተኞቹ ግን እየተጫወቱ ረጋ ብለው ነበር የመጡትና ቀስ እያሉ እዛ ተራራ ላይ ሲሄዱ ከዛ ቀደም አይተዋቸው የማያውቁትን ነገሮች ማግኘት ጀመሩ። እንዴ ይሄ ነገር እዚህ ነበር እንዴ እስከዛሬ?
ነበር እንዴ? ልክ ነው።
እንግዲያውስ ይሄንን እንያዝ፣ ይሄንንስ አይተው ታውቃለህ እንዴ እያሉ ብዙ ነገሮችን መያዝ ጀመሩና መጽሐፍ ቅዱሳችንን ስናጠናኛም እንዲህ እዛው ጋር ቆይተን ከዚህ ቀደም አንብቤዋለሁ አውቀዋለሁ ከማለት ይልቅ እንደገና እንደ አዲስ ወደ ግራም ወደ ቀኝ እያለን ብንፈትሽ ብዙ ነገሮችን እንይዛለን።
እኔ አላየሁትም ይላል። እውነት ነው።
ሌሎች መጽሐፍቶችን እንዲህ በጌታ ከመሆንህም በፊት ለምሳሌ የፍልስፍና መጽሐፍቶች፣ ልብ ወለዶች ምናምን ብዙ አንብበሃል ብዬ አስባለሁ። እነዛ አሁን ላለህ ማንነት ጠቅመውሃል ወይስ አሁን ላለህ ማንነት መንፈሳዊ መጽሐፍ ብቻ ወይም ይሄ መጽሐፍ ቅዱሱን ብቻና ከሱ ጋር ተያያዥነት ያላቸው ብቻ ነው ጠቅሞኛል ብለህ የምታስበው?
አሁንም ብዙ ሰው ላይስማማበት ይችላል። በእኔ ልምድ በየትኛውም እውቀት ውስጥ ከጣራው በላይ ከፍ ካልክ የምታየው ሰማይ ላይ የምትጋጨው ነገር የለም። ከጣራ በታች ባለው ነገር ነው የምትጣለው። ሳይንስን ቢሆን ከጣራ በታች ባለው ነገር ነው እንጂ ራሱ ከፍቶ ለቆታል አለ ኃይል አለ ብሎ ቁጭ ብሏል። ስለዚህ ኃይሉን መተንተን ነው ያልፈለገው እንጂ ያው ነው የምንጣላው የምንጋጨው ያ ነው።
ማን እንዳለ የሆነ ነገር
ማንኛውም እውቀት እኔ ብለው መልካሙን ነገር ያደርሰኛል ብዬ ነው የማስበው። ሳይም መልካም ነው ብዬ ነው የማነበው። እውነትም ብዙ መልካም ነገሮች አያለሁ። እንኳን ሰው ጽፎት እኔ ራሴ ተናግሬ ራሴን በራሴ የማስተምረው ነገር ይበልጣል። መጀመሪያ የተናገርኩበትና ቀጥዬ ሳደምጥ ይሄ ነገር እላለሁ። ቀጥዬ ሌላ ቀንም ዝም ብዬ ነው ለካ ምናልባት ኢዮብ እንዳለው የማላስተውለውን ነገር ተናገርኩ እንዳለው ለካ ያላስተዋልኩትን ነገር ነበርና ባስተዋልኩት መጠን ሰፊ ነው፣ በጣም በጣም ሰፊ ነው። ደክሞኝ ሌላ ነገር አደርጋለሁ እንጂ ሰፊ ነው፣ ሁሉም ነገር ሰፊ ነው። እግዚአብሔር እጅግ ሰፊ የሆነ ነገር ውስጥ ያስገባን እኛ ነን። አጥር እያበጀን ግንብ እየገነባን ከዚያ አትለፍ የሚለውን ነገር እንላለን። ምናልባትም እንግዲህ መጽሐፉ ግን ይህን ከልክሎ አያውቅም ብዬ አስባለሁ። አሁን ቅርብ ጊዜ እግዚአብሔር የለም የሚል መጽሐፍ አነበብኩ። ሙሉ ለሙሉ የለም አይደለም የሚለው፣ ግን በዚህ አሁን እኛ በምንናገርበት ቋንቋ እግዚአብሔር ማስቀመጥ አትችሉም ነው የሚለው ሰውየው። እሱ ነኝ ባለውበት አይደለም የምትተረጉሙት እናንተ ገድባችሁታል ወይም አሳንሳችሁታል ይላልና አእምሮ ይበጠብጣል። ግን ቆሜ ያልኩት እሱ ያለው ነገር ላይ ቆሜ ሳየው ግን ሌላ አድማስ አለው ወይ? አዎ አድማስ አለው። Thank you እንኳን አሳየኸኝ። አንተም ባረግጥ ኖሮ ሌላውን አድማስ አላይም ነበር ብዬ አስባለሁ። እውቀት እኮ ሲነገርህ ከእግር በታች የተቀመጠ ነገር ነው። እሱ ጋር እንድትቆም አይደለም ከሱ በላይ እንድታስብ ነው ሲመስለኝ መሰለኝ።
ያ
ደግሞ ሰው ነው የተናገረውና መላእክትም ቢናገሩ ከዛ በላይ ሊሆን የሚችል ነገር ሰጥቶሃል ማሰቢያና ማያ። ለምንድን ነው የምትገደበው? እኔ አልገደብም። እግዚአብሔር አለም ቢሉኝ አነባለሁ፣ የለምም ቢሉኝም አነባለሁ። የማነበው ለእኔ መዋጮ ይሰጠኛል። ይሄን ያለበት ምክንያት ይሄ ቀዳዳ ክፍት ስለሆነ ነው። ይሄስ ቢደፈን ብዬ ነው የማስበው። ይሄ ነገር ግድግዳ ነው ብሎኛል፣ ይሄስ ቢፈርስ ብዬ ነው የማስበው። ሁልጊዜ እንደዛ አፍርሼ ከተገነባ አፍርሼ አየዋለሁ፣ ከተከፈተ ደግሞ ሌላ በር ከፍቼ አያለሁ። እና ለእኔ ሁልጊዜም ደስተኛ ነው የምሆነው። በየትኛውም ንባብ በንባቤ ውስጥ ደስተኛ ነኝ። ይልቅስ በፍርሃት ለማስመሰል እና ይሄ ሰው ጋር ለመድረስ የምጽፈው ነገር ከሆነ ይሄ የራሱን እንኳን ሀሳብ በቂ አልተናገረም እና የራሱን መረዳት በቂ አልተረዳውም፣ ለምን ባይናገር ይሻላል ብዬ አስባለሁ።
በበቂ ያልያዘ በቤተክርስቲያን ዙሪያ ላይ ያለውን ይሄንን የንባብ ባህል ሊሆን ይችላል፣ በተለይ መጽሐፍ ቅዱስንም ሌሎችንም ነገሮች የማንበብ ባህላችን ምን ያህል strong ነው በክርስቲያን ማህበረሰቡ መካከል የሚለውን ብታነሳልኝ ደስ ይለኛል።
እኔ አንዳንድ ጊዜ ከድፍረቱ ወደ ፍርሃቱ ከእምነቱ ወደ ጥርጣሬው የምንሄድ ትውልድ እየመሰለኝ ነው ያለው ልበልህ። አሁን በሙያዬ ልንገርህ፣ እናንተ ይህንን አርቲስቶች ሆናችሁ እንደው ትፈተናላችሁና ብዙ መከራ አለባችሁና እንደው ክርስትናው እንዴት አገኘው ነው ብዙ ብዙ ሰው የሚጠይቀኝ ይሄን ነገር ነው። ግን ለበዛ ፈተና የበዛ ጸጋ የለም ወይ አይልም ወይ መጽሐፉ? ትቶኝ አንተ ቻለው ስትችል እኔ ጋር ትደርሳለህ ነው መንፈስ የሚለኝ ወይስ በደከምኩበት ሁሉ ላገዘኝ አብሮኝ አለ ብዬ አምናለሁ?
አብሮኝ አለ።
አብሮኝ አለ ካልኩ በምሄድበት ሁሉ አብሮኝ አለ። አብሮኝ መሆን ብቻ አይደለም፣ እኔም አብሬ ልኖር ይገባል። አንዳንድ ጊዜ አብሮኝ አለ ብዬ ብቻዬን ሄድና የታለህ ልለው እችላለሁ። ብቻዬን ሄጄ እውነት ነው እሱም አለ። ለምንድነው ፈሪ የሆን ነው? የፍርሃት መንፈስ ነው የተሰጠን። ድፍረት ደግሞ ሲባል እስከምን ድረስ ነው የምንደፍረው? ከልብ እኮ ደፍረን ከሄድን መንፈስ መጠበቂያ ሰጥቶናል። እናውቃለን፣ እግዚአብሔር ፍርሃት አለን። አይ ይሄንን ግለጥልኝ ነው የምለው አለም ነው ብዬ አልናገርም። ግለጥልኝ ነው የምለው። በገለጠልኝ መስመር ይገልጥልኛል። Anyways በንባባችን መካከል ውስጥ ያለው ችግር ምንድን ነው? ሁሉን ነገር ፈርተን ነው እንሸነፋለን ብለን ፈርተን ነው የምናነበው።
የቆምነው።
እሱ ይወስደኛል ብለን ነው የምንወስደው። ጳውሎስ እኮ ሊቃውንቶቹ የግሪክ ፈላስፎች እኮ ሲፈላሰፉ ቆሞ ሳይሰማቸው አልቀረም። ሲቀጣጠሩ ቆሞ ሰምቷቸዋል። ግን መግቢያ በር ነው የፈለገው። በሱ እውቀት እነሱ እንዲያዩት ነው እንጂ በእነሱ እውቀት የእሱን አላየውም።
እሱን አላየውም።
ግን ሰማቸውና በእነሱ በኩል ባለው ነገር የእሱን እንዲያዩ ነው ያደረጋቸው። አይደለም ያለው የእሱን እንዲያዩ ነው ያደረጋቸው። እውቀት ማለት እኮ መውጫ ብልሃትም መሄጃ መራመጃም እግርህም ነው። ሁሉንም ነገር ነው። ካወቅከው መራመጃ አለ። ለምን ትፈራዋለህ?
መራመድ።
ደሞስ ከፈራው ለምን ታውቀዋለህ? ብዙዎቻችን ይህን ጸጋ የሚባለውን ነገር እውቀት የሚባለውን ነገር እንፈራዋለን። እኔ በበኩሌ ከየትኛውም መጥፎ ነገር ውስጥ መልካም ነገር ማየት እችላለሁ ብዬ አስባለሁ።
ይሄ ብዙ ሰው ቢኖረው ደስ የሚለኝ ሀሳብ ይመስለኛል።
እሱ ጥሩ at the same time ደግሞ ከብዙ መልካም ነገር ውስጥ ክፉ ነገር ማውጣትም እችላለሁ። ሁለቱም ተሰጥቶኛል። ክፉና ደጉ መለየት እንደ አንዳችን ሆነ የሚለው ነገር ቀላል ነገር እንዳይመስልህ። ክፉንም ደጉንም ማወቅ እንችላለን። የቱ ላይ ቆመን የቱን እያየን ነው? የቆምክበት ቦታ ነው የሚወስንህ። ደጉ ቦታ ላይ ክፉ ነው ብታየው ክፋት ውስጥ ያለውን ድክመት ታውቀዋለህ።
ያ
እንዴት እንደምትረዳ የምታውቀው እኮ የዛ ጊዜ ነው። አለዛ እንዴት አላየውም አልክ፣ እንዴት ትረዳዋለህ? እንዴት ትረዳዋለህ? ስለዚህ የቆምንበት ቦታ ነው መልካሙ። እግዚአብሔር እኮ መልካሙ ቦታ ላይ ቆሞ ነው ክፉን የጠላው ያላደረገው። ይሄ እንግዲህ ሌላ የ doctrine ግጭት ያመጣ ነው አላውቅም። ብቻ ግን ይሄን እንደማውቀው ነው የቆምክበት ቦታ ላይ የምታይበት ነገር ነው።
እንዳነበብኩት ነው።
መልካሙ ቦታ ላይ ከሆንክ ክፉ እንዴት መልካም እንደሚሆን ታያለህ። ክፉ ላይ ሆነህ ደግሞ ክፉ እንዴት እንደምታጠፋውና የራስ እንደምታደርገው ታገኛለህ። የቆምክበት ቦታ ነው። ልብ አድርገህ ግን እዚህ ጌታ ቤት ውስጥ ሆነን የፍቅር ቦታ ላይ ሆነን የመስጠት ቦታ ላይ ሆነን ይቅር የማለት ቦታ ላይ ሆነን ክፋት ብቻ የሚታየን ከሆነ የቆምንበትን ቦታ እናረጋግጠው። እርግጠኛ ግን እዚህ ላይ ሆነ ያኛው አይመጣልህም፣ አይመጣም።
እውነት ነው። በጣም
በምንም ሂሳብ አይመጣም። አንድ ጊዜ ማስታውሰው አንድ ታላቅ የእግዚአብሔር ሰው የነበሩ ሰው የዕለት ዕለት ጋዜጣ ያነባሉ፣ ዜና ያነባሉ። ስራቸው ነው። እንደ መጽሐፍ ቅዱስ ነው ያን የሚከታተሉት። ምንድን ነው ሲሏቸው፣ እንዴ ዓለም የት ቦታ ላይ እንዳለች የት ቦታ ላይ የሳቱ እንደሆነ እንዴት አድርጌ አውቃለሁ? ጉባኤ እኮ ይሄን ሰምቶ ይመጣ ነው። ተከራካሪ እኮ ይሄን ይዞ ነው የሚመጣው። ለዚህ ባዕድ ከሆንኩ እኔ እንዴት ብዬ ነው የምመልሰው?
እንዴት አድርጌ
ዜናው ማወቅ አለብኝ ምን እንደሚካሄድ። ለትምህርትም እንዲመቸኝ ደግሞ ዛሬ እንዴት ተካሂዷል በመጽሐፍ ቅዱስ ውስጥ ይሄ ነገር አለ ብዬ ላስረዳ እንድችል ህዝቡንም ከቀውሱ ከፍራቻው መመለስ እንድችል ከሆነ ማወቅ አለብኝ በዓለም ላይ ምን እንደሚካሄድ አሉ። እንዴት እንደገረሙኝ እንዴት እንደገረሙኝ።
በጣም ልዩ። 6 ያክል ቲያትሮችን ጽፈሃል፣ ከ15 በላይ አዘጋጅተሃል።
አዎ አዎ
ፊልሞች ላይ ያለህበት፣ ትላልቅ ቲያትሮች ላይ ያለህበት፣ ረጅም እድሜህንም በዛ ውስጥ አሳልፈሃልና አንዳንድ ሰዎች የሚሉት ነገር አለ። ለምሳሌ ቅድምም አንተም ነካ አድርገው የሄድከው ነገር አለ። ሰዎች ይጠይቁኛል ብለህ ካልከኝ ጥያቄዎች መካከል አንዱና ክርስቲያኖች ብዙ ጊዜ የሚፈሯቸው ነገሮች አሉ ከ art ጋር በተገናኘ።
አዎ አዎ
እንደ ክርስቲያን ሆነን ያኛው ለዓለም ለ secular ኡ ብቻ የተፈቀደ እና እኛ ማንገባበት አድርገው የሚስሉበት አለና አንተ ደግሞ በዚህ በኩል በመንፈሳዊ አገልግሎት በኩልም ብርቱ አገልጋይ ነህ፣ በዛኛውም ውስጥ ደግሞ ስራህን በአግባቡ የምትሰራ ሰው ነህና እንዴት ነው ስዩሜ balance የሚያደርገው? የስዩሜን ብናቅ ደስ ይለኛል።
አርቲስትን እንዲሁ ዝም ብለህ simple በሆነ በጣም ቀላል በሆነ መንገድ ግለጽ ብትለኝ ከኩሽና ወደ ሳሎን ምግብ የሚያመላልስ ሰው ማለት ነው። ምግቡንም አልሰራውም፣ ምግቡንም አይቀምሰውም። ነገር ግን እዚያ ጋር ላዛኛ ብትል ላዛኛውን ከኩሽና መጥቼ አቀርብልሃለሁ። ከኔ መልካም ዲስፕሊን ነው የምጠበቀው። እንዳዘዝከኝ ቶሎ ማቅረቤ ነው የኔ መዋጮ። ጽድት ብዬ መቅረቤ ትህትና ይሄ ነው እንግዲህ ያለው። ምግብ ውስጥ ያዋጣሁት ነገር የለም። እኔ ደራሲው ጻፈው፣ የደራሲውን ነገር ለተመልካቹ ሰጠው። እኔ እኮ የለሁበትም። ስሜን ሁሉ እኮ ተለውጦ ነው ያለው። እኔ በስሜ ሰርቼ አላውቅም።
እውነት ነው።
በሌላ ሰው ስም ነው ሰራው። ስለዚህ እኔ አቀባይ ነኝ።
Okay።
ምግቡ የተሰራው ምግብ ይዤ ታማኝ ከሆንኩ፣ ታማኝ ካልሆንኩ ከምግቡም ትንሽ ቀመስ ላደርግ እችላለሁ።
ሳታስቀር
ወደ ራሴ ሳህን አዛውሬ ማቅረብ እችላለሁ። ይሄ ዲሲፕሊኑ አይደለም። ነገር ግን ትክክለኛው ኃላፊነት ስራዬ ከድርሰቱ የመጣውን ነገር ለተመጋቢው መስጠት ነው። ይሄ የኔ ኃላፊነት ነው። በታማኝነት ማቅረቤ፣ በንጽህና ማቅረቤ፣ በስርዓት ማቅረቤ ይሄ የኔ ድርሻ ነው። Okay፣ እንደዚህ አድርጌ አስባለሁ። Simple በሆነ ነገር ለመግለጽ ካስፈለገ በዚህ ትእዛዝ ውስጥ ክርስትናም ውስጥ ቢሆን ላደርገው የምችለው ነገር ይሄንን ነው። የተሰጠኝን ነገር በታማኝነት ማድረጌ ነው። ልዩነቱ እዛኛው ዓለማዊ ነኝ፣ እዚህኛው ጴንጤ ነኝ። ዓለም ያለው ነገር ማቅረቡ ግን ማቅረብ ነው።
እውነት ነው። ማቅረብ
እዛ የተሰራው በጓዳ ሰዎች ያላዩትን የተሰራበትን ነገር አምጥቼ በጓዳ ከጓዳ አውጥቼ ለጉባኤው መስጠት ነው። በቃ ይሄ ነው የኔ ኃላፊነት። እዛ ውስጥ የኔ ቅድስና ገብቶበት፣ እዛ ውስጥ የኔ አለመታዘዝ ገብቶበት ሊሆን ይችላል፣ ያበላሻሉ። ከፍትፍቱ ፊቱ እንደሚባለው ምግቡን ሳይሆን እኔ አመናጭቄ ብሰጥህ ስለ ምግቡ አትናገርም፣ ስለ እኔ ግን በጣም ትቃወማለህ፣ በጣም ደስ አይልህም።
የመከፋት ነገር ይኖራል። እውነት ነው።
እንደዛ መመገብህ እንዲህ አይነት የስርዓት መዛባት ሊኖር ይችላል። እዛም እዚህም። እዛም ለክብሬ ከሰራሁት ልክ አይደለም። ለግል ክብር ነው የሚሰራው፣ እዛ ለዝና ነው፣ ለጭብጨባ ነው፣ ለገንዘብ ነው የሚሰራው። እዚህ ጋር ግን ስለምንም አይሰራም። ልሰራው ኃላፊነቴ ስለሆነ እንዳውም እዳ ስላለብኝ ጸጋዬ ይሄን ነው የሚያደርገው። ልክ ማለት እኮ ቢያስፈልግ ትንቢት ተናጋሪው እኮ ከትንቢቱ ጋር እኮ ምንም ግንኙነት የለውም እኮ። ምን ግንኙነት አለው?
ምንም።
እግዚአብሔር በሰውየው ውስጥ ትንቢቱን ነገረው፣ ትንቢቱን ለጉባኤ ተናገረ።
ሰውየው ማስተላለፍ።
አዎ ማስተላለፍ ግን እዛ ውስጥ እኔ እንግዲህ እንዳልኳችሁ ብለህ ብትል እሱን ከእግዚአብሔር ጋር ራስህን ስላትነጋገርበታለህ። በተረፈ ግን ያንተ ስራ እግዚአብሔር ተናገር ያለ ያንን ነው። በቃ እሱ ነው ያንተ እዛ ውስጥ ጽድቅ ነው የተናገረው ወይስ ኃጢአት ነው ያስቀረው? አይደለም። በታማኝነት ግን መውጣቴ እውነት ነው። ይሄ ነው ኃላፊነቱ። መፍራትን ምን አመጣው? መጠንቀቅን ወደ መፍራት ከፍ አድርገህ ነው ከሆነ እውነት ነው። ይሄ ልጅ አልጸናምና፣ ይሄ ልጅ በዓለም ውስጥ ፈተና ውስጥ ከጭብጨባ ከአድናቆት አልወጣምና አሁንም በተጨበጨበልህ ጊዜ ወደዛኛው ይወስደህ ሆን ብለህ ፈርተህልኝ ከሆነ ግድ የለም ተጠንቀቅልኝ፣ አትፍራ። ተጠንቀቅልኝና ጌታ ሆይ በጸጋ አግዘው፣ ክንዳዬ በጸጋ አግዘው፣ ይሄ ሰውዬ እንዳይመለስ፣ ይሄ ሰውዬ እንዳይወድቅ እርዳው በለኝ። ማንኛችንም ይሄ እርዳታ ያስፈልግናል። ነቢዩም ያስፈልገዋል፣ አስተማሪውም ያስፈልገዋል። ማናቸውም እርዳታ ያስፈልጋል። ጌታ ሆይ ወደ ራሱ እንዳይወስድ ክብርህን እንዳይሻማ ብለን ልንጸልይለት ይገባል። ስለተናገረ ሙሉ ነው ማለት አይደለም። እንደውም ሙላቱ አለም የተናገረው ተሸክሞት መጣ እንጂ የእሱ ድርሻ አይደለም።
ያ
ካዝንለት ብዙ እንዲያገለግለን ከፈለግን ስለሱ እንጸልይ፣ እንዳይወድቅ፣ በራሱ መመካት እንዳይወድቅ፣ ወደ ስጋው ተርጉሞት ክብር እንዳያደርገው እባክህ ብለን እግዚአብሔር ማለት ይሄ መጠንቀቅ ነው።
እንዳይወድቅ።
ለአርቲስቱ ብቻ አይደለም፣ ለየትኛውም አገልጋይ ያስፈልጋል።
የቲያትር ጅማሬ ፊልሞችን ስትመለከት ከቤተ ክርስቲያን እንደሆነ ብዙ ጊዜ ይነገራል። ቤተ ክርስቲያን እንደሆነች ጀማሪዋ የጌታ የኢየሱስ ክርስቶስንም አገልግሎት ከተመለከትክ ለምሳሌ በምሳሌ የሚናገራቸው ነገሮች ታሪኮች ናቸው። በሆሊውድ ደረጃ አንዳንዶቹን እንዲሁም ትልልቅ ሲኒማ ሁሉ እስኪያደርጓቸው ይደርሳሉ። እኛ አሁን ቤተ ክርስቲያን ውስጥ ይህንን አገልግሎት በአግባቡ ይዘነዋል ብለህ ታምናለህ?
የመያዝም ዝግጅት የለም። ምን ይዘነዋል እኮ የመያዝም ዝግጅት የለም። እንደውም በግድ ሆኖ ጉባኤው እኛን እኮ ጉባኤው ስለተቀበለን ነው እኮ ቤተክርስቲያን ተቀበለችን እንጂ ተቀብሎ ነው ጉባኤ አልተቀበለንም እኮ። ቤተክርስቲያን አገልግሎታችን ተቀብሏት አይደለም፣ art industry ነው። ጉባኤው ውስጥ እግዚአብሔር ስለሰራበት ከጉባኤው ቤተክርስቲያን ተምራ ነው እንጂ ቤተክርስቲያን ራዕይ ኑሯት አልጀመረችም። አሁንም እንዳውም ሲተኙ Art ን የሚባል ነገር ወደዚህ እንዳይመጣብን ብለው ጸልየው የሚተኙ ሰዎች ሁሉ ያሉ ይመስለኛል።
እውነት ነው።
የለመድነውን እኛ የምንከብርበትን እኛ የምንገባበት ነገር ካለ እሱን አብዛልን፣ እኛ የሌለንበት እኛ የማንታወቅበት ነገር ከሆነ እሱን አርቅልን ብለን የምንጸልየው ነው የሚመስለው። የኛው ብልት የኛው መገልገያ የሆነ እስከዚህ የምንገፋው ነው ይመስለኝ። እንግዳውማ ምን ዓለምን የወሰደው ምንድን ነው? አሜሪካንን ዛሬ ሚዲያ አይደለም እንዴ?
እውነት ነው።
ሰው ሁሉ ቁንጮ የሆነው ድሮ እኛ ሀገር ውስጥ ቁንጮ ሳይኖር ቀርቶ ነው።
እንዲሁም የኛ ይመስለኛል ወደኋላ
ቁንጮ ነው እንጀራ ቁንጮ የኛ የባላገሩ አይደለም እንዴ? ዛሬ በከተማ እዛ ላይ ስላየ ነው እያንዳንዳችን ቁንጮ ሆነናል። ቁንጮ ከየት ተገኘ? ያ ሚዲያ እኮ ኃይለኛ መሆኑን ነው የምነግርህ። ስለዚህ ሰው ሁሉ የሚከተለው ከሆነ ለሰው ሁሉ የምትናገርበትን ሚዲያ እንደው ሲሆን በግድ አንቀህ መያዝ የለብህም። አንቀህ ነው እኮ መያዝ ያለብህ። እንደውም ሌሎች እንዳይናገሩ የገፋ ሁሉ እሱን ነው መያዝ የነበረብህ።
እየገፋ
በዓለምም እንደዚህ ነው ያደረገው። አሁን እኮ እዛ ጋር የምናየው ልብስ የሚቀጥለው ሳምንት እሱ ብቻ ነው የሚሆነው። እዛ ጋር የተነገረው ፋሽን እያንዳንዱ ፋሽን እዛ ነው ያለው። ስለዚህ ይሄ ትልቅ ሚዲያ ነው። በዚህ ላይ ደግሞ እዚህ ለመቶ ሰዎችና ለሺህ ሰዎች የምንሰብከውን ነገር ትልቅ ስራ አድርገን አናስበው። ዓለም በአንድ ብልግናዋን በቢሊዮን ሰው የሚቆጠር ነው የምትሰብክበት በዛ ሚዲያ። እዚህ ለሺህ ሰዎች ስለሰበክን ትልቅ ስራ ተሰራ ብለናል ለመናገር የለብን። ቢሊዮን ሰዎች ተበላሽተው ጠብቀዋል።
የዛን ያህል መፍጠን አለብን። የዛን ያህል
ይሄን ሚዲያ መያዝ አለብኝ ተንጠራርተህ በዚህ ሚዲያ ውስጥ ብዙ መናገር መቻል አለብኝ እና መቶዎችና ሺዎችን እየተናገርክ ነው ቢሊዮን በየቀኑ የሚያሰለጥንልህን school የምታሸንፈው። School እኮ ነው። አሁን philosophy ምንድን ነው? ትምህርት ቤት ሆኗል እኮ መማሪያ፣ ሁሉ ሰው ለአሁን ሰዓት ጠብቆ የሚማሩበት ፊልም እንዲህ አለም ታየው ሰዓት ጠብቀህ አለም ትሄደው እና ትምህርት ቤት ይሄን ያህል ሰው ትጉ ይመስልሃል?
ያ እውነት ነው፣ እውነት ነው። እንዲያውም እያረፈደ ታክሲ አጣው እያለ
ለትምህርት እንኳን ትጉ አይሆንም እኮ አይሆንም። ለመንፈሳዊ ትምህርት ትጉ አይሆንም፣ ለፊልም ግን ትጉ ነው። ስለዚህ ይሄን መሳሪያ ወደዚህ አቅም ውስጥ ገብቶ መስራት ሲቻል የምንደሰተው 1000 ሰዎች ሰብከን አንድ ሰው ሰዎች ከዛ ውስጥ ደግሞ አንድ ሶስት ሰዎች ስላገኘ ደስ እያለን ያለው። ዓለም ግን በአንድ ቀን ቢሊዮን ሰዎችን እየሰበከ ወደ ራሱ እየወሰደ ነው ያለው። ለሚቀጥለው ፕሮግራም አለ ይቀጥላል ይላል። የሚቀጥለው ሁሉ ነገር ጥለህ ቁጭ ትላለህ። ዛሬ እኮ ኳስ እያለ ምንም ታምራት ቢካሄድ እኮ ማንም ወደ church ይመጣ የለም።
እውነት ነው።
እንግዲህ የ church ፕሮግራሞቹ ጧትና እሁድ ጧትና እሁድ ከሰዓት በኋላ ቢሆን ቅዳሜ የሚጨምር እንግዲህ church ምን እንደምትሆን እግዚአብሔር ያስባል።
እንዲያውም በቅርቡ አስታውሳለሁ አንድ ትልቅ አገልግሎት ላይ የተሰረዘበት ሁኔታ ሁሉ ነበር ከትልቅ ኳስ ጨዋታ ጋር በተገናኘ።
እዛም እኮ ነው ውጭም እኮ ነው። እኛ ሀገርማ በጣም የሚጫን ነገር አለ። ስለዚህ ይሄን ሚዲያ በደንብ አድርጎ ይዞ ባሪያው ማድረግ አገልጋዩ ማድረግ አገልጋያችን ነው፣ ዋናችን አይደለም።
መስራት
ዋናችን ክርስቶስ ነው፣ መንፈስ ቅዱስ ነው፣ አስተማሪያችን እሱ ነው።
ያ
እሱን ተቀብለን ግን በሱ በኩል መናገር ብንችል ቢሊዮን ሰዎችን እንደርሳለን። አሁን እኮ ወደ ሚሊዮኖች እኛም ደርሰናል አለ ሚዲያችን የጣቢያም እኮ እየሄደ ነው ያለው እና ከአንድ church የተሻለ አገልግሎት አልሰራም ብለህ ትላለህ?
ሚዲያችን በጣም ብዙ በጣም ብዙ። ምክንያቱም ለምሳሌ አሁን እኛ የኤልሻዳይ ቴሌቪዥን ኔትወርክን ብትመለከት አሁን የኛ ፕሮግራም እየተከታተሉ ያሉ ሰዎችን ቁጥር ብትጠይቅ ኢትዮጵያ ውስጥ ብቻ ያሉ አይደሉም።
እሱን እኮ ነው የምልህ።
ገጠሪቱ ኢትዮጵያ ላይ በሙሉ ወደ ሳውዲ አረቢያ፣ ወደ የመን፣ ሌሎች የአረብ ሀገር country ዎች፣ ወደ አውሮፓ ብትመለከት፣ ወደ አሜሪካ ብትመለከት በኢንተርኔት ሁሉ ይከታተሉሃል።
የማትደፍራቸው አካባቢ ላይ ቻናሎች ሁሉ እኮ የክርስቲያን መሆን ነበረባቸው በሙሉ እያዞሩ ወደኛ መምጣት መቻል አለባቸው።
እውነት ነው። በጣም በጣም
አንዳንድ ጊዜ ታምራት ምናምን ሲደረግ ምን ይሰራል ላይ ነው ወንጌል ቢያስተምሩልና፣ ግን አይደለም ዓለም ልትደነቅ እንድትችልም ቢያንስ ማሳየት አለባቸው ብዬ አስባለሁ። እና ግን ይሄን ብቻ ደግሞ ስናደርግ የወንጌሉን ዋናውን የወንጌል ስራ ሁለተኛ ካደረግነው እሱም ኪሳራ ነው።
ሁሌም ወንጌሉ ቀድሞ።
ኪሳራ እንዳይሆንብህ ማሰብ ፕሮግራምህ እንደዛ መሆን አለበት እንጂ የድንቅና የታምራት record ብቻ የምታሰማኝ ከሆነ ወንጌሉ የት አለ? ለወንጌሉ እኮ ማገዣ የተሰጠ ነገር እንጂ ዋና አይደለም፣ ዋና ወንጌል አይደለም። የነገርኳችሁን ያስተማርኳቸውን እያስተማራችሁ ነው አይደለም? የነገራችሁ እንዲያደርጉ እየነገራችሁ ነው አይደለም? ይሄን አድርጉ እነኛ ይከተሏቸዋል ነው እንግዲህ የሚለው። የሚከተሉትን ካስቀደመ ይሄኛው ምን ሊሆን ነው? ቃሉንም ሁለተኛ ላለማድረግ ግን በብልጠት ቃሉን እዛ ውስጥ ዘርቶ ማብዛትም ይቻላል።
ምናልባት ሳምንት የስዩም ተፈራ ሶስት እንባዎችን እና አዲሱን መጽሐፍህን አብሬ ያለውን በተመለከተ ብዙ ነገር ታጫውተኛለህ ብዬ ተስፋ አደርጋለሁ። ለዛሬ ለዚህ ሳምንት ምናልባት አንድ ግጥም ጋብዘናቸው ብንሄድ ደስ ይለኛል።
ብዙ ጊዜ እንደው ምናልባት እንደ ምንድን ነው የሚባለው ኑዛዜ ወደፊት አደርገዋለሁ ብዬ የማስበው በሞትኩ ጊዜ ስለ ሞት ብቻ የጻፍኳቸውን ግጥሞች እንዲጽፉልኝ እንዲነበቡልኝ የማልቀስ ነው።
ተሰብስበው Wow!
እዛ አንብቡት ነው እንግዲህ ብዙ ሞት ሰው ሁሉ ስለሚጠላው ምንድን ነው መጥፎ ነገሩ በሚል አሁን እንግዲህ ባህሪ ነው እያሉ እና ጠየቅኩና በቃ እዚህ ሆነን እዛ ስለማይገባን ነው እንጂ እንዴት በሚል ነገር ነው።
እውነት ነው።
በአጋጣሚ ብቀልድበትም ደስ ይለኛል። እኔ ሞት አያስፈርቶኝ አያውቅም። ሁሉም የየራሱ ይላል። ስለ ሞት ነው የጻፍኩት። ምንኛ ነዘረኝ ሞት ቢቀርስ ብዬ፣ ደግሞስ ችግር ባይኖር ከማጋር ታግዬ፣ ይበላ ይጠጣ ቢሆኑ የማያልቁ፣ ሁሉ በእጅ በደጄ ባይኖሩ ይናፈቁ፣ አንድ ሀሳብ አንድ ቋንቋ ቢሆን አንድ እምነቱ፣ ምንኛ የሰለቸው የሰው ሰውነቱ። አቦ ባባሁኛ ደስታ እንዳላጣ አምርሬ ረገምኩት ያ ቀን እንዳይመጣ። ወይ ደሞ ስቻለሁ ነፍሴ ልምዷን ፈርታ፣ ይኖረው እኮ ይሆናል ያም የራሱ ደስታ።
ያው እንደ ክርስቲያን መሸጋገሪያቸው ነው።
አዎ፣ የኛ ሌላ እንግዲህ የጻፍኩት እኮ እዛ ነው።
እዛው ሆነ።
እዛ ነው።
በጣም ደስ ይላል።
ደግሞ አድንቀኝ ሞት ሀገር ስለሆነ ስለ ሞትም ቅኔ እንቀኛለን ማለት ነው።
በጣም ደስ ይላል። ሳምንት ተመልሰን ቀጣይ ነገሮችን እንጨዋወታለን። ስትከታተሉ የቆያችሁት ኪያ ሾው ነው። ከገጣሚ ደራሲና አዘጋጅ ስዩም ተፈራ ጋር ማድረገው ቆይታ አላበቃም። ሳምንት በዚህ ሰዓት ተመልሰን እንቀጥላለን። ያለፉ ፕሮግራሞቻችንን በዩቲዩብ ገጻችን ወይም ደግሞ በፌስቡክ page ኣችን ላይ ልትከታተሉ ትችላላችሁ። አዘጋጅቼ የማቀርብላችሁ አቢይ ታደለኝ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።